የመንፈስ፣ የነፍስና የሥጋ ሥራ። ከዚህ ከሚታየው ዓለም ጋር የሰው ልጅ በሥጋው ይገናኛል። ስለዚህ ሥጋን ከዓለም መገናኛ ወይም ለዓለም የነቃ ልንለው እንችላለን። ነፍስ በዚህ ስንኖር የሚረዳንን እውቀትንና ከስሜት ሕዋሳት የሚመጣውን ስሜት የያዘች ነች። ነፍስ የሰው የራሱ ስለሆነችና ማንነቱንም ስለምትገልጽ ራስን ማግኛ ልንላት እንችላለን። መንፈስ ከእግዚአብሔር ጋር ኅብረትን የምናደርግበት ነው። በዚህም በኩል እግዚአብሔርን እናውቃለን እናመልካለንም። ከእግዚአብሔር ጋር ያለንን ግንኙነት ስለሚነግረን እግዚአብሔርን መገናኛ ልንለው እንችላለን። እግዚአብሔር በመንፈስ ውስጥ ያድራል። ራሳችንን በነፍስ ውስጥ እናድራለን። ስሜቶች ደግሞ በሥጋ ውስጥ ያድራሉ። ከላይ እንደጠቀስነው ነፍስ የመንፈስና የሥጋ መገናኛ ነጥብ ናት። የሚዋሃዱትም እዚያው ነውና። ሰው በመንፈሱ ከመንፈሳዊ ዓለምና ከእግዚአብሔር መንፈስ ጋር ይገናኛል። የመንፈሳዊውን ዓለም ኃይልና ሕይወት በመቀበልና በመግለጽም በሥጋው ደግሞ ከዚህ ዓለም ጋር ይገናኛል። ተጽዕኖ በመፍጠርም በተጽዕኖ ስር በመውደቅም ነፍስ በእነዚህ ሁለት ዓለማት መካከል ነች፣ የሁለቱም ነች። ከመንፈሳዊው ዓለም ጋር በመንፈስ ትገናኛለች፣ ከፍጥረታዊ ዓለም ጋር በሥጋ ትገናኛለች። የነፃ ፈቃድን ኃይልም ስለያዘች የፈለገችውን ስነ ምህዳር መምረጥ ትችላለች። መንፈስ በሥጋ ላይ ስልጣን የለውም። አገናኝ ይፈልጋል። አገናኟም መንፈስ ሥጋን በነካ ጊዜ የተፈጠረችው ነፍስ ነች። ስለዚህ ነፍስ በመንፈስና በሥጋ መካከል ሁለቱንም የምታገናኝ ነች። መንፈስ በነፍስ በኩል ሥጋን ለእግዚአብሔር እንዲገዛ ሊያደርግ ይችላል። እንደዚሁም ሥጋ በነፍስ በኩል መንፈስን ዓለምን ወደ መውደድ ሊጎትተው ይችላል። ከነዚህ ሦስቱ የሚበልጠውና መልካም የሆነው ወይም የበላይ የሆነው መንፈስ ነው። ምክንያቱም መንፈስ ከእግዚአብሔር ጋር ይገናኛል። ሥጋ ከሁሉም ዝቅተኛ ነው፣ ምክንያቱም ከዓለም ጋር ይገናኛልና። ሥጋ ከሁሉም ዝቅተኛ ነው፣ ምክንያቱም ከዓለም ጋር ይገናኛልና። ነፍስ በመካከል ሆና ሁለቱንም ታገናኛለች፣ እንዲሁም ባህሪያቸውን የራሷ አድርጋ ትወስዳለች። ነፍስ መንፈስና ሥጋ መገናኘትና መተባበር እንዲችሉ ታስችላለች። የነፍስ ሥራ እነዚህ ሁለቱ ትክክለኛውን ቅደም ተከተል እንዲይዙና ትክክለኛ ግንኙነታቸውን እንዲያጡ ማድረግ ነው። ይኸውም ዝቅተኛው የሆነው ሥጋ ለመንፈስ ይገዛ ዘንድ እንዲሁም የበላይ የሆነው መንፈስ በነፍስ በኩል ሥጋን ይገዛ ዘንድ ነው። ለሰው ዋናው ክፍል ነፍስ መሆኑ ደግሞ እርግጥ ነው። መንፈሳችን ከመንፈስ ቅዱስ የተቀበለውን ለነፍስ ይሰጣል። ነፍስ ፍጽምናን ካገኘችበት በኋላ የተቀበለችውን ለሥጋ ታስተላልፋለች። ሥጋም ከመንፈስ ቅዱስ ፍጽምነትን ተካፍሎ መንፈሳዊ አካል ወደ መሆን ይመጣል። መንፈስ ከሰው ክፍሎች የበላይ ሲሆን የሰውን የውስጠኛ ክፍል የያዘ ነው። ሥጋ ደግሞ የመጪውን ክፍል የያዘና ዝቅተኛው የሰው ክፍል ነው። በሁለቱም መካከል ደግሞ ነፍስ ታድራለች፣ እንደ መካከለኛ እያገለገለች። ሥጋ የነፍስ ድንኳን ነው። ነፍስ ደግሞ የመንፈስ መከናነቢያ ነች። መንፈስ ሐሳቦችን ወደ ነፍስ ያስተላልፋል። ነፍስ ደግሞ የመንፈስን ትእዛዝ ያከብር ዘንድ ሥጋን ታለማምደዋለች። ነፍስ መካከለኛ ነች ማለትም ይኸው ነው። ሰው ከመውደቁ በፊት መንፈስ ሁለንተናውን በነፍስ በኩል ይቆጣጠር ነበር። የነፍስ ኃይል በጣም ጠቃሚ ነው። ምክንያቱም መንፈስና ሥጋ በዚያ ተዋህደው የሰው ማንነትና ተጽዕኖ ማዕከል እንድትሆን ስላደረጉ ነው። ሰው ኃጢአትን ከመስራቱ በፊት የነፍስ ኃይል ሙሉ በሙሉ ከመንፈስ የበላይነት በታች ወይም ስር ነበር። ስለዚህ ብርታቷ የመንፈስ ብርታት ነበር። መንፈስ ሥጋን በቀጥታ ሊያዘው አይችልም። ይህን ማድረግ የሚችለው በነፍስ መካከለኛነት ነው። ይህንንም በሉቃስ ወንጌል ምዕራፍ 1 ከቁጥር 46 እስከ 47 ማየት እንችላለን። ነፍሴ ጌታን ከፍ ከፍ ታደርገዋለች፣ መንፈሴም በመድኃኒቴ በእግዚአብሔር ደስ ትሰኛለች ይላል። በዚህ ቦታ የጌታ የጊዜ ለውጡ የሚያሳየን መንፈስ በመጀመሪያ የእግዚአብሔርን ደስታ እንደሚቀበል ነው። ከዚያም ከነፍስ ጋር ይገናኝና ነፍስ ለሥጋ ያቀብላል። ከዚያም በስሜት በኩል ይገለጣሉ። ለመድገም ያህል ነፍስ የማንነት ማዕከል ነች። ፈቃድ እውቀትና ስሜቶች በዚያ ይገኛሉ። መንፈስ ከመንፈሳዊ ዓለም ጋር፣ ሥጋ ከፍጥረታዊ ዓለም ጋር የምንገናኝባቸው እንደመሆናቸው ነፍስ በሁለቱም መካከል ሆና ከመንፈሳዊና ከፍጥረታዊ ዓለም በበላይነት የሚገዛው ማን እንደሆነ ለማወቅና ለመወሰን ኃይሏን ትጠቀማለች። አንዳንድ ጊዜ ነፍስ ራሷ የሰውን ሁለንተና ትቆጣጠርና ገዢው ሐሳባዊ ዓለም ታደርጓለች። መንፈስ እንዲገዛ ነፍስ ፈቃደኛ መሆን አለባት። ካልፈቀደች ግን መንፈስ ነፍስንና ሥጋን ለመቆጣጠር አቅም አይኖረውም። ይህ ውሳኔ ግን የነፍስ ነው፣ የሰው ማንነት በእነዚያ ይኖራልና። በእርግጥ ነፍስ የማንነት ሁሉ አስኳል ነች፣ ምክንያቱም የሰው መሳት የእርሷ ጉዳይ ነው። መንፈስ የሰውን ሁለንተና እንዲቆጣጠር የነፍስ ሙሉ ፈቃድ አስፈላጊ ነው። ነፍስ ፈቃደኛ ካልሆነች መንፈስ ለመግዛት አቅም አይኖረውም። ይህም የሰውን ነፃ ፈቃድ ምንነት ያስረዳል። ሰው እግዚአብሔር የፈለገውን እንዲያደርግበት የተቆጣጠረው ፍጥረት አይደለም። ይልቁንም ሰው ለራሱ ለመወሰን ሙሉ ሉዓላዊነት አለው። ፈቃዱ የራሱ በመሆኑ ቢፈልግ የእግዚአብሔርን ፈቃድ ሊያደርግ አሊያም የእርሱን ፈቃድ ትቶ የሰይጣንን ፈቃድ ለማድረግ መብት አለው። እግዚአብሔር የሰውን ሁለንተና መንፈስ ምርጥ በሆነው የሰው አካል ክፍል እንዲቆጣጠር ይፈልጋል። ሆኖም ፈቃድ የሰው ዋና ክፍል የሆነው ማንነት የሚገኘው በነፍስ ውስጥ ነው። መንፈስ ወይም ሥጋ ወይም ነፍስ የበላይ ሆነው ይግዙ የሚለውን የሚወስነው ፈቃድ ነው። ነፍስ ይህን ያህል ኃይል ያለው ነገር በመያዟና የሰው ማንነት በመሆኗ መጽሐፍ ቅዱስ ሰውን ሕያው ነፍስ ብሎ ይጠራዋል። ሰውና ቤተ መቅደስ። እናንተ ራሳችሁ የእግዚአብሔር ቤተ መቅደስ እንደሆናችሁ የእግዚአብሔርን መንፈስ በውስጣችሁ እንደሚኖር አታውቁምን? አንደኛ ቆሮንቶስ 3:16 ይላል ጳውሎስ። ሰውን ከቤተ መቅደስ ጋር የሚያመሳስል መገለጥን ተቀብሏል። ቀድሞ እግዚአብሔር በቤተ መቅደስ ውስጥ ያድር እንደነበረው ዛሬ መንፈስ ቅዱስ በሰው ውስጥ ያድራል። ከቤተ መቅደስ ጋር እያነጻጸርን ሰው እንዴት ሶስትዮሽ እንደሆነ ማየት እንችላለን። ቤተ መቅደስ በሶስት ክፍሎች የተከፈለ መሆኑን እናውቃለን። የመጀመሪያው ውጫዊ ክፍል ሲሆን በሁሉም የሚታየውና የሚጎበኘው ነው። ከውጭ የሆነው አምልኮች በዚህ ቦታ ይከናወናሉ። ወደ ውስጥ ስንገባ ካህናት ብቻ የሚገቡበትንና ዘይትን፣ ሽቶንና ህብስቱን የሚያቀርቡበትን ቦታ እናገኛለን። ለእግዚአብሔር በተሻለ የቀረቡ ቢሆንም በጣም ቅርብ ግን አይደሉም። ምክንያቱም ከመጋረጃው ውጪ በመሆናቸው በእርሱ መገኘት ፊት መቆም ስለማይችሉ ነው። እግዚአብሔር ሰው ሊገባበት በማይችለው አስደናቂ ብርሃን በተሞላው በውስጠኛው ክፍል ማለትም በቅድስተ ቅዱሳን ውስጥ ያድራል። ምንም እንኳን ሊቀ ካህናቱ በዓመት አንድ ጊዜ ወደ ውስጥ ቢገባም፣ ይህ ግን መጋረጃው እስካልተቀደደ ድረስ ማንም ወደ ቅድስተ ቅዱሳን መግባት እንደማይችል ያሳያል። ሰው ደግሞ የእግዚአብሔር ቤተ መቅደስ ነው። ሶስት ክፍሎችም አሉት። ሥጋ እንደ ውጭኛው ክፍል ነው። ሕይወቱ ለሁሉ የሚታይ ውጫዊ የሆነ አካል ነው። ሰው የእግዚአብሔርን ትእዛዛት ሁሉ የሚታዘዝበት ቦታ ነው። የእግዚአብሔር ልጅ ለሰው ዘር ምትክ ሆኖ ያገለገለበትና የሞተበት ቦታ ነው። በውስጥ ደግሞ ነፍስ አለች። ይህችም የሰውን የውስጥ ማንነት የያዘች ስትሆን ስሜት፣ ፈቃድና እውቀት በዚህ ይገኛሉ። ይህም ዳግም የተወለደ ሰው ቅድስት ቦታ ነው። ምክንያቱም እግዚአብሔርን እንደቀደሙት ካህናት እንዲያገለግል ፍቅሩ፣ ፈቃዱና ሐሳቡ ሁሉ የበራ ስለሆነ ነው። ወደ ውስጥ ስንዘልቅ ደግሞ ከመጋረጃው በስተጀርባ ቅድስተ ቅዱሳንን እናገኛለን። ወደዚያ ምንም አይነት የሰው ብርሃን ሰብሮ ገብቶ አያውቅም። የሰው ዓይን አይቶት አያውቅም። የከፍተኛ ምስጢር ቦታ ነው። የእግዚአብሔር ማደሪያ ቦታ። እግዚአብሔር መጋረጃውን ለመቅደድ ፈቃደኛ እስካልሆነ ድረስ በሰው ሊደረስበት የሚቻል አይደለም። ይህም የሰው መንፈስ ነው። ይህ መንፈስ ከሰው ንቃት፣ ስሜትና ባለፈው የሚኖር አካል ነው። ሰው ከእግዚአብሔር ጋር አንድ የሚሆንበትንና ኅብረት የሚያደርግበትም ቦታ መንፈስ ነው። እግዚአብሔር በቅድስተ ቅዱሳን ውስጥ ስለሚያድር ብርሃን አያስፈልገውም። በቅድስት በሰባቱ ቅርንጫፎች ካለው መብራት የሚመጣ ብርሃን አለ። ውጫዊው ክፍል ደግሞ በቀን ብርሃን ውስጥ ያለ ነው። እነዚህ ሁለቱ ሁሉ ዳግም ለተወለደ ሰው እንደ ምሳሌና ጥላ ሆነው ያገለግላሉ። መንፈሱ እግዚአብሔር ያደረበት ቅድስተ ቅዱሳንን ይመስላል።
በዚያም ሁሉ ነገር ከእይታ፣ ከስሜት ወይም ከመረዳት ባለፈ በእምነት ብቻ ይከናወናል። ነፍስ ደግሞ ቅዱሳትን ትመስላለች፣ ቅድስትን ትመስላለች። ምክንያቱም ብዙ መንፈሳዊ ምክንያታዊ ሀሳቦችና ባህሪዎች በሐሳባዊና በፍጥረታዊ ዓለም ባሉ ነገሮች ዙሪያ ብዙ እውቀትና መረዳት የተገለጠበት ስለሆነ ነው። ሥጋ ከውጭው ጋር የሚመሳሰል ነው። በዚያም ሁሉም ነገር የሚታይ ነው። የሥጋ እንቅስቃሴዎች በሁሉም ይታያሉ። እግዚአብሔር የሰጠን ተርታም ወይም ቅደም ተከተል ስህተት የሌለበት ነው። መንፈሳችሁ እና ነፍሳችሁ እና ሥጋችሁ አንደኛ ተሰሎንቄ ምዕራፍ 5 ከቁጥር 23። ነፍስና መንፈስ እና ሥጋ ወይንም ሥጋና ነፍስ እና መንፈስ አይደለም። መንፈስ ከሁሉ የሚበልጥ ስለሆነ በመጀመሪያ ተጠቅሷል። ሥጋ ደግሞ ከሁሉ የሚያንስ ስለሆነ በመጨረሻ ተጠቅሷል። ነፍስ ከመሃል የምትቆም በመሆኗ መካከል ላይ ተጠቅሳለች። የእግዚአብሔርን ቅደም ተከተል ስንመለከት መጽሐፍ ቅዱስ ሰውንና ቤተ መቅደስን ያመሳሰለበትን ጥበብ እናደንቃለን። ከቅደም ተከተሉም ሆነ ከእሴት አንጻር በቤተ መቅደስና በሰው መካከል ያለውን ፍጹማዊ ኅብር ልንገነዘብ እንችላለን። በራእይ መጽሐፍ በተጻፈው መሠረት የቤተ መቅደስ አገልግሎት ወደ ቅድስተ ቅዱሳን ይዛወራል። በቅድስትና በውጭ ያሉት ክንዋኔዎች ሁሉ ከሁሉ ቅዱሳን በሆነው ስፍራ ውስጥ በሚገኝ የእግዚአብሔር መገኘት የሚመሩ ይሆናሉ። ይህ ከሁሉ የተፈራ ቦታ ነው። አራቱ የቤተ መቅደስ ማዕዘናት የሚሰበሰቡበትና የሚያርፉበትም ቦታ ነው። ከሁሉ ቅዱስ የሆነው ቦታ ከፍተኛ ጨለማ ያለበት ስለሆነ ምንም የማይከናወንበት ሊመስለን ይችላል። ሁሉም ተግባራት የሚከናወኑት በቅድስት ነው። በውጭ አደባባይ የሚደረጉት ክንዋኔዎች እንኳን በቅድስት ቦታ በሚገኙ ካህናት ቁጥጥር ስር ናቸው። ሆኖም በቅድስት የሚከናወነው ሁሉ የሚመራው ከቅድስተ ቅዱሳን ካለው ከፍተኛ ጸጥታና ሰላም ውስጥ ከሚመጣው መገለጥ ነው። ይህንን መንፈሳዊ ስራ ለመረዳት አስቸጋሪ አይደለም። ማንነታችን የሆነችው ነፍስ ከእውቀት፣ ፈቃድና ከስሜት የተዋቀረች ነች። ነፍስ የሁሉም ክንዋኔዎች አለቃ ትመስላለች፣ ሥጋ የእርሷን አቅጣጫ ይከተላልና። ከሰው ውድቀት በፊት ነፍስ ለሁሉም ክንዋኔዎቿ አቅጣጫ ከመንፈስ ትቀበል ነበር። በመሆኑም እግዚአብሔር አሁንም የሚፈልገው ተርታ ወይም ቅደም ተከተል ይህ ነው። በመጀመሪያ መንፈስ፣ ከዚያም ነፍስ፣ በመጨረሻም ሥጋ።